ነገር አይደለም።
ሰላም ሰላም የዚህ YouTube channel ተከታታዮች እንደምን ቆያችሁ? እኔ ወንድማችሁ አብጁ ነኝ። ለዚህ YouTube channel አዳዲስ ከሆናችሁ የ subscribe ምልክት በመጫን እንዲሁም የደውል ምልክቱን በመጫን ቪዲዮቹ ቶሎ ቶሎ እንዲደርሷችሁ like፣ share፣ subscribe በማድረግ ላላደረጉት ቤተሰቦች እንድታደርሱ በአክብሮት ጥሪዬን አስተላልፋለሁ። ዛሬ ይዤላችሁ የመጣሁት እንግዲህ ከሰሞኑ social media ላይ ከሚራገቡ አጀንዳዎች መካከል አንዱን ነው። ወንድማችን አንዲት እህት ኬብሮን አማን የምትባል አንድ ፖድካስት ላይ ቀርባ ሚዜ ላደርጋት ያሰብኳት ጓደኛዬ እጮኛዬን ነጠቀችኝ የሚል interview ተደርጋ ነበር። እና ከእሱ ጋር በተያያዘ እንግዲህ ነጣቂውና ተነጣቂው ማለት እጮኛዬ ነው ያለችው እና ጓደኛዬ ወይም ሚዜ ናት የተባለችው እህት በአዶት ፖድካስት ወይም በናትናኤል ዳዊት YouTube channel ላይ interview ተደርጎ ነበርና።
ለሰርግ ቀን አልቆረጥንም፣ ቀለበት አላሰርንም። አየሁ አየችኝ። ማንም ሰው እንደሚተያየው እሷም እኔን ለባል ስታይ እንደዛ ነው የምታየው። መቼስ እኔ ማየው እንደዛ ነው። እና ነገ ህይወቴን ከዚህ ሰው ጋር እመራለሁ፣ ነገ ከዚህ ሰው ጋር እቀጥላለሁ ብላ ስታይ እሷም ጋር እኔም ጋር ያልሆኑ ነገሮች ነበሩ። በቃ እዛ ጋር ነገራችንን ዘጋ ነው። ያልተቆረጠ ህይወት ነበረ። ከኋላ ከኔ በፊት የነበረ ያልተቆረጠ ያልተስተካከለ ህይወት ነበረ። ቤተክርስቲያን ላይም እንዳልኩ ምንም አይነት የገባ ፎርምም አልነበረንም። ቀለበትም ደግሞ አላሰርንም። አስፈላጊም ደግሞ ከሆነ ሌላ ሌላ ነገሮችም personally ነገሮች ነበሩ፣ እንዲህ እንዲህ ተብሎ የማይወሩ እነሱም ነገሮች ነበሩ። የአቋም ይዤ አቁሜ ከአሁኗ ባለቤቴ ጋር relationship ውስጥ ገብቻለሁ። እሷም ደግሞ ከኔ በፊት ቅድም እንደነገርኩ ኬብሮን አማን ከኔ በፊት እዛው church ውስጥ ከሌላ ሰው ጋር relationship ውስጥ ነበረች። ያ ሰው አለ፣ በህይወት አለ፣ አልሞተም፣ አለ አሁንም ቢሆን።
አንተ እሱን በምን እርግጠኛ ነህ? እንደሱ አይተህ ነው ወይስ?
አይቼ አይደለም፣ በትክክል አውቄ ነው፣ ጠይቄያት ነው፣ አጣርቼ ነው እሷን። እሷም ደግሞ በራሷ መንገድ ያጣራችው ነገር አለ። ጸጥ ብሎ ዘው ተብሎ የተገባበት ነገር አይደለም።
ሰማው ሰማው፣ በደንብ ሰማው። ጋር የወንድማችን ተነጣቂ ወንድማችን የሚያወራው ነገር ይሄን ሁሉ procedure ተከትለው ይሄን ሁሉ step አልፎ ሄዶ እቺን አግብቶ ከሆነ እኔ እንግዲህ ምንም ስህተት ያለበት አይመስለኝም ነው እያልኩ ያለሁት። እውነታውን የሚያውቀው ፈጣሪ ነው። እንግዲህ እኛ ሁለተኛ ሶስተኛ ወገኖች ነን። እውነታው ያለው እነሱ ሁለት ውስጥ ነው ማለት እዚህ ወንድምና በኬብሮን በእህታችን ኬብሮን ውስጥ ነው እውነቱ ያለው። እና ምን ለማለት ነው ወደዚህ የመጣሁት መሰላችሁ? አሁን ይሄ ነገር ወዴት ነው እያመራ ያለው? እንግዲህ ወንድማችን አግብተዋል፣ ባለትዳር ነው፣ ነገ ልጅ ይወልዳል። ያችኛው እህታችን ኬብሮን ደግሞ ነገ ታገባለች፣ ፍቅረኛ ትይዛለች፣ ታገባለች፣ ትወልዳለች ምናምን። እነሱን እያገናኙ interview ማድረግ ምናምን ምናምን ትዳራቸው ላይ ሌላ ሌላ ታሪክ ማለት ሊጠፋ የማይችል አሻራ ነው የሚፈጥረው። እና በትዳራቸው ውስጥ እንደዚህ አይነት ነገር ከሚፈጠር already ወንድማችን አግብቷል፣ በቃ አገልጋይ ነው፣ አግብቷል። እያንዳንዱ ሰው የዘራውን ያጭዳታል። ያንን በነገራችን ላይ ዛሬ እሱ አንዲት እህት አስለቅሶ ወይም በእሷ ላይ የማይሆን ድርጊት ፈጽሞ ከሆነ እግዚአብሔር ነው ዋጋውን የሚሰጠው፣ ሰው አይደለም። ግን ምን ተረዳውኝ እዚህ YouTube channel፣ sorry፣ በአዶት ፖድካስት ወይም በወንድም ናትናኤል ዳዊት YouTube channel ላይ እነዚህ ልጆች interview በተደረጉት ላይ እንደው አንድ comment በስህተት አንድ comment ማለት ነው እነዚህ ወገኖችን ደግፈው የጻፈ ሰው የለም። ምኑን አውቃችሁ ነው ወይም ምኑን አውቀን ነው አሁን እከሌ ትክክል ነው የተናገረው፣ እከሌ ውሸት ነው የተናገረው፣ እከሌ እያስመሰለ ነው ምናምን ልንል የምንችለው ምኑን አውቀን ነው? ባለቤቶቹ እኮ እኛ አይደለም፣ የጉዳዩ ባለቤት እኛ አይደለንም። እኛ እኮ ገና ሁለተኛ ወገን ነን። ሁለተኛ ሶስተኛ ወገን ነው ልንሆን የምንችለው። እና በቃ ኬቢ እውነት አላት፣ ኬቢ እውነት አላት፣ እሷ ልክ ናት፣ እሷ ልክ ናት፣ እግዚአብሔር ከእንደዚህ አይነት ሰው ታደገሽ፣ ምን ያህል እንደሚጠነቀቅልሽ ምናምን እያልን የምንጽፍ ሰዎች ምን ያህል ነገሩን አውቀን ነው እንደዚህ የምንጽፈው? በአጭሩ አሁን እኔ ልላችሁ የምፈልገው ማለት ነው እነዚህ ሰዎች አግብተዋል፣ ተጋብተዋል፣ በቃ ተዋህደዋል።
በምንም አይነት መንገድ ይሁን ተዋህደዋል። ትዳራቸውን በአግባቡ መምራት ነው ያለባቸው። ለትዳራቸው መጠንቀቅ፣ ለስማቸው መጠንቀቅ፣ ይሄ ወንድም ለአገልግሎት መጠንቀቅ ነው ያለበት። እና በእርግጥ እዚህ ሚዲያ ላይ ለምን ወጣ አይደለም፣ እሱ በሱ በኩል ያለውን እውነት ለመግለጽ ነው የወጣው። እና እውነታውን እንግዲህ አሁንም ቢሆን የሚያውቀው ፈጣሪ ነው። ያቺ እህታችንም ኬብሮን አማን ነገ ትዳር ይኖርሻል፣ ልጆች ይኖርሻል። በቃ ያለፈው አልፈዋል። እግዚአብሔር ባሰመረልን መስመር ነው እያንዳንዳችን የምንራመደው። እግዚአብሔር የፈጠረው ነገር፣ እግዚአብሔር ለእኛ ያሰበውና ያቀደው ነገር ብቻ ነው ሊሆን የሚችለው እና ከእግዚአብሔር ፈቃድ ውጭ አንዳች ነገር በእኛ ላይ ሊፈጸም አይችልም። የሆነውን ሁሉ የእግዚአብሔር ፈቃድ ነው ብለን ተቀብለን ነው መተው ያለብን። ለነገ ትዳራችን ማሰብ ነው መጸለይ ነው ያለብን። እና እኔ በበኩሌ ልላችሁ የምፈልገው ይሄንን ነው። ወንድሜ ናትናኤልም ነገ እነዚህን ሰዎች ለሁለት አገናኝተክ ሌላ ታሪክ መፈጠር የለበትም። ነገሩ እየተባባሰ ነው የሚሄደው እንጂ እሷም ስትጠየቅ የሆነ ነገር ይኖረዋል፣ እሱም ሲጠየቅ የሆነ ነገር ይኖረዋል ምናምን። ስለዚህ ኳስ በመሬት ይሁንና ለትዳራችሁ ተጠንቀቁ ልላችሁ እፈልጋለሁ። አመሰግናለሁ።